አንቺ ዝም በይ ወደዛ ወደዛ። እጭ ምንድን ነው ትጫወተኝ?
ምንድን ነው አባ?
አይ አባት
ምንም ሳላጠፋም እኮ ረድ ምንድን ነው እንደዚህ የሚያደርግሽ?
እንዴ?
ፈርሷል
እሱ ጋር እናወራለን ያለው ሂጂ በቃ።
እኮ ለዛ ብዬ
አይ ሂጂ። እኔ አልፈልግም።
እንዴት ዋላችሁ? ደህና ነኝ። ና ግባ፣ ና አትፍራ፣ ግባ።
ዋላችሁ? እንዴት ናችሁ?
ልጃችሁ ተኝቶ ነው እንዴ? ና ግባ። ሰላም በላት፣ ተዋወቃት፣ እህቴ ናት። ና አዴ እንዴት ዋልሽ? አለን። ውይ ልግባ። እንዴት ናችሁ? ደህና። ውሎ እንዴት ነው? አሪፍ ነው። ጥሩ።
ሄድሽ እንዴ?
ድግስ? አዎ።
አምሮብሻል ደግሞ።
እ?
አምሮብሻል።
አዎ። ማማዬ ሳዲ ደህና ናት? ታሜ እንዴት ነህ? ና ቁጭ በል ተዋወቁ።
እሺ፣ ሰላም እንዴት ነህ?
ቁጭ
ሰላም እንዴት ነህ?
ወይ ታሜ
አብረን ነው።
አብራችሁ አምሽታችሁ እንዴት ናችሁ?
ትቶ የተኛ።
ሰላም ነው?
አይ እንዴት ነሽ?
አለ አለ።
ጠፋሽ።
አዎ ድግስ ነበረ ቤተሰብ።
ኧረ
ኧረ እዛ ሄደን ነው።
እና ከዛ መቼ መጣሽ?
ሄደን ማለት
ያው ማለት እዛ ውዬ ነው።
አሪፍ ነው።
ተዋወቃችሁት?
እ?
ተዋወቃችሁት?
ሰላም ነው እንግዲህ።
ህይወት ይቀጥላል እንግዲህ አዲስ ምዕራፍ ትለዋለች።
እ?
አዲስ ምዕራፍ።
የምን ምዕራፍ?
አንቺ ነገሩ አዲስ ምዕራፍ በኢቢኤስ ነው የምታውቂው።
እሱ ነው
ማለት ጓደኛ ይዤ ነው
ታረጊው
እ?
ማለት እ?
ኧረ በእናትሽ። አይ
ተዋወቁት፣ በደንብ አውሩት።
ማለት
ማለት ጓደኛ ይዣለሁ።
ያው እንግዲህ ያለ ነው ህይወት ከአንድ ወደ አንድ ስለሆነ ምንም ማድረግ
አሪፍ ነው።
ኧረ ስሞትልሽ።
አይቻልም።
ማለት
መቼም ቪዲዮ እየሰራሽ ነው አትይኝ።
የሚያስቅ ነገር አለ? ምንድን
ቪዲዮ እየሰራሁ ነው አትይኝ።
የምን ቪዲዮ?
ደግሞ እነሱ ነው
ካሜራ ይዣለሁ እኔ። ባዶ እጄን አንድ የገባሁት። አይ ማለት ምን ቅር ያላችሁ ነገር ካለ በግልጽ ተናገሩ። ያው ነግሬዋለሁኝ፣ ማለት ተፋትቻለሁ፣ ልጅ አለኝ ብዬ ነግሬዋለሁኝ።
እ?
አዎ።
ተፋትቻለሁ ማለት
ምን አላመንሽም እንዴ እስካሁን?
እንዴ? ኧረ በስመ አብ።
አንቺ እኮ እንደው የምትከራከሪ ነገር አለብሽ ድርቅ ብለሽ። ውሃ የለም እንዴ? እስኪ ውሃ
ወንድሜ ተጫወት።
እሺ ያው እንግዲህ ያለ ነው በእሷ የተጀመረ ነገርም አይደለም። Normally ብቻዋን ከምትኖር አጋር ያስፈልጋታል ብዬ አስባለሁ።
እንደ እውነት ነው።
እንዴ ገና እኮ ወር አልሞላቸውም። በመሀል ኩርፊያ ተፈጠረ እንጂ እኮ ሌላ ነገር አልተፈጠረም። እንዴት ይሆናል?
ረዴ ዝም ብለሽ አዘበራርቂ። ልጁ ያውቃል ሁሉንም ነገር። ምን ሆነሽ ነው? የሰው ደስታ አልፈልግም ማለት ነው።
ተጫውተናል። ብዙ ነገር አጫውታኛለች። እሷም ያው እንደ ልጅ እንዳላት እና ብቻዋን እንደምትኖር ያው ይቺ ሴት ደግሞ እንግዲህ የገቢ ምንጭ ከሌላት የሚያግዛት ሰው ያስፈልጋታል።
አዎ፣ አውርቻለሁ።
እና እኔም ብቸኛ ስለሆንኩኝ
አይ የገቢ ምንጭ
እንግዲህ ተጋግዘን ብንኖር ይሻላል ብዬ ነው።
አይ መቼ አውርታችሁ ለዚህ ደረሳችሁ ብዬ ነው።
ኧረ በደንብ አውርተናል።
ምን በፊት ነው እንደ የጀመርሽው አንቺ? በደንብ
እውነት ነው።
አንቺ እንደ ባለጌ አትይኝ እንጂ ምን ነው እንዴ?
አውርተናል ማለት
ማለት ሳምንት ሁለት ሰው እኮ በነገርሽ ለመተዋወቅ 2 ቀን ሳምንት በቂ ነው። So እኛ ደግሞ 15 ቀን እየገባን ነው። በነገራችን ላይ እንደምታይ አይደለም፣ በጣም ነው የሚያስብልኝ። ምንም ጉዳትን አይፈልግም። ከኔ ጋር በጣም ተጎድቷል።
አይ ማለት
የልጅሽ አባት ራሱ አልታመነም እንኳን አይደለም ገና 2 ቀን
እረፍት ሰዓት ማውራት አለብን።
ኧረ ተይ በእናትሽ ተይ።
ያወቅሽው ወንድ ነው። ኧረ በይ ዝም በይ ወደዛ።
እሱም ተይ እሱ
ለአንቺ የማያስባለ እንዴ? ምንድን ነው ያሰበልኝ ምናምን?
እ?
ለአንቺ የማያስባለ እንዴ? ሁሉም እኮ ነው
መቼ አሰበ? ያማ እንደዛ አድርጎኝ ሄደ። እንደዛ ልቤን ሰብሮ ጎድቶኝ በገዛ ቤቴ በላይ ላይ ልጅ ይዞ መጣብኝ። ገባ አንገቴን ቅርቅር አድርጌ እየሰራሁ እየኖርኩኝ ባለበት ለምን እሱን እንትን እለዋለሁ?
እና እሱን እንትን ለማለት ነው ታዲያ አንቺ ታዲያ እዚህ
በቃ ህይወት እንደሚቀጥል ለማሳየት ነው። እኔ ለእናንተ ነው ያውም ላስተዋውቃችሁ የና ልጅቷን ልውሰዳት ብዬ ነው የመጣሁት። ቁልፍም ልውሰድ ብዬ ነው እንጂ የዚህን ያህል ማብራራት አይጠበቅብኝም። በነገር ላይ ማለት እንድታስከፉም አልፈልገውም።
አልፈልግም።
አይ እኔ አንቺ የወደድሽው ማንም ሊያጥላለውና ሊያስከፋው አይደለም። ግን አስበሽበት ነው ወይ?
አስቤበት በደንብ እንዴ።
እንዴት ሊሆን ይችላል?
ለምን?
አይ ይቅርታ ይቅርታ። አይ ወንድሜ ዞሮ ዞሮ እኔ ማለት ወንድ ልጅ ነኝ፣ እረዳለሁ።
ምንድን ነው የሚለው? ወንድ ልጅ ነኝ የምትለው?
ወንድ ልጅ ነኝ፣ ግን ያለውን ነገር እውነታ በደንብ ማወቅ አለብን።
እንግዲህ እስካስረዳች ድረስ ከእሷ በላይ የሚያስረዳኝ ያለው አይመስለኝም።
አይ
Thank you። ልጁ ነገር እኮ የተማረ ነው፣ ያውቃል ሁሉንም ነገር ገባ።
አይ እናውራ፣ ቁም ነገር እናውራ።
የተማረ ነው፣ ሁሉንም ነገር ያውቃል።
አዩ ተይ።
ማለት
ያለው ነገር ወይ social media ላይ ትከታተላለህ ታያለህ ብዬ እጠብቃለሁ።
አይቶኛል፣ መጎዳትንም አይቶን አንድ
የተወሰነው ያው ያየሁት ነገርም አለ፣ ግን ደግሞ በደንብ ነግራኛለች ያለው ነገር በዚህን ሰዓት እንግዲህ
እንዴት ገባበት ማለት እንዴት ወደዚህ ነገር አምነህ ገባበት?
ያው እንግዲህ እድል ነው ያገናኘው።
አዩ ግን ምንድን ነው የምታወራው?
ደግሞ ቀለል አድርጎ ይሄን ዓለም የሚካበድ ነገር እኮ አይደለም።
አንድም አበልጆቼም ስለሆናችሁ በቃ እንትን ልበል ብዬ ነው።
ይሄ ያለ ነው።
ገባሽ?
ኧረ እባክሽ እንዴ እንደዚህ ነገር ምንድን ነው?
እኛ ያው መለያየት ማንችል ሰዎች ነን። ለዛም አንጻር ነው። ምክንያቱም እዚህ ብንለያይ በእግዚአብሔር ደጅ መገናኘታችን የማይቀር ጉዳይ ስለሆነ ያው ያለውን ነገር ወደፊትም ብትወልዱ ያው እኔ እና እሷ አንድ ላይ ነን ለማለት ያክል ነው እንጂ የዚህን ያህል እንትን ብትሉ ብዬ አይደለም። ገባ?
በስመ አብ ወወልድ
እና ይከፋሻል ብዬ ደግሞ አላስብም። ረድ ምክንያቱም እህቴ ነሽ፣ ደስታዬን ነው የምትፈልጊ።
እኔ እንዲከፋሽ አልፈልግም። ይህንን ታውቂያለሽ። ደስ እንዲልሽ ነው የምፈልገው።
እኮ ስለዚህ በደስታ ልትደሰች ይገባል።
ግን ደግሞ
ምንም አቃቅር አታውጪ። በቃ ልጁ ካልተመቻችሁ ግልጹን ንገሩኝ ማለት ደግሞ ለእኔ ተመችቶኛል።
ኧረ እኔ ሲጀመር እኔ
እናንተን እንትን ብላችሁ ነገር የለም።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ሰውን አይተሽ ነው እንደ እንደዚህ ተመቼ ምናምን የምትይው?
ገና ምንም ጭራሽ እንትን የማትይው ሰው
ከእንግዲህ በቃ ራስን ዝቅ ማድረግ የለም። በቃ ከእንግዲህ በቃ አዲስ ምዕራፍ። ታዲያ ምን ትመክረኛለህ? ቁም ነገር ለምንድን እንደዚህ እንትን የምትለው?
እያወራሽ ነው እንዴ?
እያወራሽኝ ነው ማለት
አይ ማውራት አለብን፣ በደንብ ማውራት አለብን።
እያወራን ከሱ የተደብቄ ምንም አላወራም።
አይደለም።
ከሱ ፊት ነው ማውራት የምፈልገው። አዎ።
ጭራሽ ለ15 ቀን ወንድ
አዎ። አረ እንደዚህ አትበይ እንዴ! ምን ነው?
ኧረ በእናትሽ ወደዛ።
አረ ረፊ እንጂ።
አይ ወንድም እኔ አንተን ላስከፋ ፈልጌ አይደለም። የውስጤ የሆነ ውስጤ ያለ ነገር ስላለ ነው። ይቅርታ።
ይቅርታ፣ እኔ ነኝ ያስከፋው።
እኔ አንተን ለማስከፋት አይደለም። ያለውን ነገር በደንብ እንድትረዳ ይፈልጋለሁ። በዚህ መካከል ያለ ልጅ አለ። እሱ በሆነ case ማለት ነው ተለያይተው ወይም ምናምን አይደለም።
ኧረ በእናትሽ ወደዛ።
እንድትረዳ የምፈልገው ተለያይተው አይደለም።
ምን ያናድዳል?
አዎ። እኔ መቼውንም ቢሆን ደስ አይለኝም እንደዚህ አይነት ነገር ታውቂያለሽ።
በሆነ case በ prank ምክንያት ተኮራረፉ። እሱ ከእህቱ ጋር ሆነ። ይኸው እሷ እንደምታያት ነው።
ሌላ ቦታ ላይ አይደለም እኮ እሱ ያለው ከእህቱ ጋር ነው አይደል?
ለጊዜው ብቻዋን ናት። ገብቶሃል?
ኧረ የት አየሽ?
በዚህ መካከል በትንሽ ቀን መካከል
ዝም በይ እባክሽ።
ተይ እንጂ።
እኔ አውቃለሁ።
እኔ ራሱ ምለው ጠፋኝ። ማለት አንተ እንደዚህ በትንሽ ቀን አንተ መግባቱ ራሱ ጥሩ ላይ መጣ ይችላል። እርግጥ ማለት ነው እኔ በአሁኑ ሰዓት
ጥሩ ላይ መጣ ይችላል ሳይሆን አይመጣለትም። እንደዚህ አይደረግማ። በትዳር ላይ ትዳር ይደረጋል እንዴ?
እንዴ መቼ ደረብኩት እኔ? ወጥቷል እኮ።
ወጣ ማለት ታዲያ ሰማንያ ተቀደደ ማለት ነው፣ ፈረሰ ማለት ነው ትዳሩ።
እንዴ በቃ አልፈልገውም፣ ወጥቷል በቃ።
እንዴ ልብሱ የእነ ጊዜ እንኳን ልብሱን እኮ ሙሉ ልብሱን አልወሰደም። ምንድን ነው የምታወሪው?
ተይ እባክሽን እዩሰዳ መቼ ከለከልኩት እኔ? እንዴ የምፈልገውን ዕቃ እዩሰድ፣ ግን እሱን አልፈልገውም። ስለዚህ እሱን ደግሞ በቃ ተቀብያለሁኝ።
ተቀብያለሁ።
አዎ አዩ ወይ ምን ነው?
ምን ሊያደርግ ነው የመጣው ዛሬ?
ላስተዋውቃችሁ በቃ ቤቴ ሊሆን ከእንግዲህ ቤቴ ከእኔ ጋር ሊኖር።
እውነት?
አዎ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ።
ምንድን ነው የሚቀርጸው?
ኧረ ይቅርታ በቃ እኔ ማለት የአንተ ሞራል እንትን ለማለት አይደለም ወንድሜ። አሁን ተረጋጋ። እውነት የኔ ያህል እኔ የምንከራከሩ ነው የእሷን የምናጥላለት እኔ ሞራል እንዲለካ ፈልጌ አይደለም።
የምትከፊ ነገር የለም።
ግን እውነታውን ተናገር።
እኔ እስከማውቀው እንግዲህ ከሰው ጋር እስከጨረሱ እንደጨረሱ ነው። ካልጨረሱም ደግሞ በሂደት ይጨርሳሉ። ያለውን ነገር እስኪጨርሱ ድረስ ብቻዋን መኖር የለባትም፣
አይ ምን ሆነሽ ነው ግን የሆነሽን እንትን እንደሱ
መጎዳትም የለባትም።
ናይ ቁጭ በይ በቃ ማለት ባይሆን እንዳይጎዳኝ ምከሩት።
እኮ እንዳትጎዳ ማለት ነው።
ባይሆን ድጋሚ
ባይሆን እንዳይጎዳኝ አይደለም ያኛው ያራራልሽ ይኸኛው እንደሚራራልሽ በምን አወቅሽ?
እንዴ እና ታዲያ ምንድን ነው? እንዴ ይራራልኛል። ሲጀመር በጣም ነው የሚያስብልኝ። እንዴ አንቺ ለምንድን እንደዚህ የምትሆኚ? ደስ የሚል ልጅ እኮ ነው። ብታይ እውነት እንዴት እንደምንከባከበኝ።
እሱም በጊዜ ሂደት እንታወቃለን።
Thank you.
ምነው አንተ አሞካሽሽ እንደዚህ?
አውቃለሁ።
የ9 ዓመት ትዳርሽ ጭራሽ እንደዚህ ልብሽን ሞልተሽ እንኳን አልተናገርሽም።
ሳይሆን እንግዲህ የልጃችሁ አባት ስለሆነ ከፍቷችሁ ሊሆን ይችላል። ግን ደግሞ
እኔ ልጅ አባት ስለሆነ ምናምን ምናምን አይደለም። አዩ ታውቂያለሽ፣ ጸባይ ስለ ብዙ አዩ ያለኝን አመለካከት።
ተቀየረ። እሱ ቀየረ እኮ እሱ ሴት ደርቦብኝ እሱ ቀይሮታል።
ምንም አልተቀየረም። ያው ነው።
በቃ አለቀ።
በእናትሽ prank ነው እያለሽ አይደል? ያንቺን ማሰብ የለም።
በቃ ይረፊ በቃ በቃ ተመችቶኛል። እንዴ
አዩ እውነት በጣም ከምን በጣም
ከተመቸሽ እሱ ሲመጣ እኔ በውጭ እራሱ መያዝ ትችያለሽ። አንቺ ምንድን ነው እንዴ እንደዚህ አንቺ አይደረግም።
ማንን? Okay።
ስነ ስርዓት ስርዓት እንዴ እኔ እሱ
ለምን ታስጨንቁታላችሁ?
ትዳር ውጭ
እያስጨነቅኩ አይደለም። እኔ ስርዓት አዩ ምን ማለት ነው?
ማለት አዎ ወንድሜ ነህ ብዬ በማስታወቂያ ነው የከፈክ።
እንዴ እንደዚህ አይደረግም። ኦ
አንድ ነገር ልንገርሽ አዩ፣ ሰምተሽኛል? በጣም ነው የምንጣለው። ሲጀመር ጓደኝነታችን አፍርሰን ነው ከዛ በኋላ አንቺ ሌላ እንትን የምትመስለው።
አይ እንግዲህ ይፈርሳል እንጂ ነው ያልተው።
ኧረ አታረጊውም።
እንዴ ለምን ሰው እኮ ነው።
ኧረ በእናትሽ ወደዛ።
ኧረ በስመ አብ።
ምንድን ነው
አንቺ ለህይወት እንኳን
ያሳድጋታል፣ ቃል ገብቶልኛል።
ወይ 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 ወይ፣ የእንጀራ አባት እኮ እሳት ነው። አንቺ ተይ ዝም በይ እንዴ።
ሁሉም አንድ አይነት
ይቅርታ አባት ይቅርታ፣ እውነት እኔ በጣም እንትን ስላለኝ ውስጤ እንትን
እናንተ ልትወስኑ አይችሉም።
እኔ እመታሻለሁ፣ እውነት እመታሻለሁ።
እንዴ እስኪ ወንድ ነሽ እንዴ?
እንግዲያውስ ጓደኛችሁ ያረጋት ነገር ጥሩ አይደለም። እንደዚህ አይደረግም። ትዳር ላይ አይቀለድም።
ጀመር
ትዳር ትዳር ነው።
እሱ እኮ ሁሉም ፈርዷል።
ከያዘች
ይኸው ወንድሜ አንድ ነገር ልንገርህ፣ እሱ ሁሉም ሁሉም ፈርዷል።
እንጀራ አባት ደግሞ እንድትል እንጀራ አባት አልፈልግም።
ውሸት ማለት
አሃ ይኸው አባቱ ወላጅ አባቷ ነው በድብቅ የወለድሽው ነው የወለድሻት ናት።
እንግዲህ ልጇ ልጄ
ታዲያ እንደ እንጀራ አባት እንድትሉት አትፈልግም ማለት
ዝም ብላችሁ
አብረን እስካለን ድረስ ልጇ ልጄ ነች።
በአላህ
ምንም ማለት ነው። አይ ልጄን ወስዳታለሁ የምል ከሆነ ደግሞ ከፈቀደችለት ያሳድጋት። እኛ የራሳችን ቤት እንኖራለን።
እድል እንኳን አልሰጠችሁትም እንዲያወራት።
አይደለም አዩ፣ በእርግጠኝነት እሱ ማለት ነው በትዳር ዓለም ኑሮበት ይሆናል ብዬ እጠብቃለሁ።
በዚህ ጉዳይ እኮ እድል
ምክንያቱም አሁን ላይ ማንም ሰው ይኸው ከአንዱ ጋር እንትን ብሎ ወደ አንዱ፣ አንዱ ጋር ወደ አንዱ ነው የእሷን ማለት ነው ጥልቅ የሆነ ነገር አንተም በደንብ መረዳት፣ ኋላ ለአንተም ትጎዳለህ፣ እሷም ትጎዳ ትችላለች። ገብቶሃል? ያለው ነገር በጥልቀት መገንዘብ አለብህ፣ መረዳት አለብህ። ይህ ሰውዬ መጥቶ ነገ ጠዋት ይገባ ይችላል እኮ እሷ እሱ እኮ
የት ነው የሚገባው?
እንደጨረሱ
እንዳትጎዳ ብሎ ነው።
ጨርሻለሁ። ምንም የሚገባ ነገር
ምንም የተጨረሰ ነገር የለም።
የተጀመረና ነው የተጨረሰው እንዴ?
ቆይ እናንተ ማን ወሳኝ አደረገ? አቃቢ እኮ ሆናችሁብኝ እኮ።
ኧረ በእናትሽ እንደዚህ ምንድን ነው እንዴ?
አይ
ስርዓት አለሽ ምን አንቺ ምን ማለት ነው እንደዚህ?
ማለት ታዲያ እንዴ ልመቱኝ ነው እንዴ?
ካስፈለገ ወደ ቤታችን
አይ በቃ ይቅርታ፣ አይ ይቅርታ።
ካስፈለገች ካስፈለገ ወደ ቤታችን
ሰው አይደለም እንትን በይ አንቺ።
ቁልፉን አምጪው አምጪው አንቺ ታዲያ ቁልፉን አምጪው።
ማለት
እንደ በውጭ እንደጀመርሽ በውጭ ጨርሽ።
ኧረ ቆይ ስርዓት አለሽ። መጀመሪያ እንትን አድርጊ።
ምን
አሁን እንግዳ ነው የመጣ፣ ምንም ይሁን ምንም እንግዳ ነው። የሆነ የሚበላ ነገር አንቺና
ኧረ እኛ ጠግበን ነው የመጣነው። ይሄን ምግብ እኛ ደግሞ ርቦን አልመጣንም።
እኔ ወደዛ ምንም አይነት ምግብ አልሰጥም።
እንደዚህ እሺ አትበል እሺ። ደግሞም እንዴ
እኔ አልሰጥሽም፣ እኔ አልሰጥሽም። እንጂ
ሲጀመር እኛም አንበላም እንዴ እሱ በተለይ አይበላም። አዎ አበላማ።
በስመ አብ ወወልድ ወመንፈስ ቅዱስ። አዩ
ይሄንን ነው የምትሉኝ? ከእናንተ ግን ይሄንን አልጠበቅኩም። በጣም አዝናለሁ።
እና ጭራሽ ምንም ያልፈረሰ ነገር አፍርሻለሁ ብለሽ
ይኸው ልንገርሽ፣ ከወንድ ጋር ስለተቀመጥሽ ነው እንጂ እንዴት እንትን እምልሽ እኔ አውቅ ነበር።
እንዴ ምን እንዴ ኧረ ተሜ ተው።
እውነት እሱን ስላከበርኩ ነው። እሱን ስላከበርኩ ነው። ወንድ ልጅ ነው፣ እሱን ስላከበርኩ ነው።
አይ ተሜ እኔ ለስለስ ብዬ ነው እያወራክ እየሳኩ ያው እንጂ ለምን እኛ
ኦ፣ አንቺ ለካ እንደዚህ ነሽ እንዴ? እንደዚህ ነሽ?
ዝምድናችን እንዲጠናከር ብዬ ነው እንደዚህ ለስለስ ብዬ ማውራክ።
እኛ እኮ አንቺ እንዳትጎጂ ብለን ነው እንጂ እሱን
እኔ ብታከብረኝ እክማ ወንድ ፊት እንደዚህ አታረገኝም ነበር፣ ግን እሱ ይረዳኛል፣ ችግር የለውም።
እኔ እሱን ስላከበርኩ ነው።
ይብላኝ ለአንተ።
ደግሞ ጎኑ ስቀመጥ
እንዴ የህይወትን አባት
ነምስ አላጠፋም እኮ ረድ።
ኧረ በስመ አብ።
ምንድን ነው እንደዚህ የሚያደርግሽ?
አብሮ መብላት እንዲህ ነው
ማለት አልገባኝም። ምንድን ነው እንደዚህ ሊያደርግሽ የቻለው?
አንቺ ተይ።
ህይወት አይቀጥልም? አይ ቁም ነገር እስኪ ምንድን ነው የምትይኝ?
ምንም ነገር እኮ አልጨረሽም። አዩ
አልጨረሽም ማለት ነው። ከዚህም በላይ ምንድን ነው ምን እንደሆነ እንዴት ነው የፈለግሽው? እኔ እኮ ስለማከብራችሁ ነው እንጂ እኮ ቤቴ እኮ እዚህ አይደለም። ቤቴ ይዤ መግባት እችል ነበር እኮ።
አይ ዙሮ ቁልፉ ከኛ ነው
ምን ውጭ የሆነ ቦታ አቁሜ መጥቻ አልወስድም። እንደምን ነካሽ?
አይ ሌላ ሰው እንደሰማሽ እኛ እንደሰማን ሌላ ሰው እንደሰማሽ ነገ ነገ ማለት ነው ሌላ ሰው እንደሰማሽ እህቶችሽ፣ እናትሽ ብዙ ነገር አለ።
እረፍ አንተ።
ይህን ጉዳይ የሚወስልሽ አንቺ ራሱ አትወስንም።
አማክራቸዋለሁ እነሱ ምንም እንደዚህ እንትን ምሉኝ ነገር
ሌላ ሰው እንዳይሰማሽ አልኩሽ። አዩ እንዴ ሌላ ሰው እንዳይሰማሽ አለቀ።
በቃ በቃ እንሂድ። እንትን አትበል እንደዚህ እንደዚህ አይነት አማርኛ ደስ አይልም።
እንሂድ
ታሚ የምሬን ነው የምልህ። እንዴ አንተ ምን እንደዚህ ድርቅ አይ
ሌላ ሰው እንዳይሰማሽ አለቀ። ገብቶሻል? ከሄድሽ ሂጂና በቃ ቁልፍ ሳቂና ሂጂ። እሱ ከኛ እያራ እዚህ ተኛ፣
እኔ የምልሽ
የት ነው የሚያድረው?
እዚህ ይተኛል። በቃ እንግዳ ነው እናሳድረው።
ኧረ እባክህ ማለት ቤት እያለኝ ለምንድን ነው አንተ ቤት የሚያድረው?
ምን ማለት ነው? እንዴ ወንድ ልጅ ከሌለበት ቤት እንዴት ይገባል?
ምን ማለት ነው?
ምን ማለት ነው? አንቺ
እሱ ባለትዳር የሚባል ነገር
የባለ ትዳር ቤት ነው።
እንዴ?
የለም፣ ፈርሷል።
ፈርሷል።
ኧረ እረፊ፣ ውሃ የለም ሲጀመር አትልፊብኝ እንዴ አክብሪኝ እንጂ
ለምንም አከብርሽ
እና ሰው ፊት እንደዚህ የምታደርጊኝ
ትንሽ እንሂድ በቃ።
ኧረ በስመ አብ አንቺ።
እንዴ?
እንደዛ መሆን የለብሽም። ነገ እኮ አብረን ነው የምንኖረው።
እኮ
ነገ ሌላ ቀን ነው።
አይ እኔ እንደዚህ አይነት ይሄንን ከጀመርሽ ማለት ነው አዩ አንኖርም እኔ ጋር።
አይ ምንም ቢሆን እኔም ከሱ አላንስላትም።
ጉርብትናሽን፣ እህትነትሽን፣ ጓደኝነትሽን አንስተሽ ከዛ በኋላ
አለቀ። ይኸው እሱ ነገሩ መልስ መልሶልሻል። ምን አስጨነቀኝ?
እኔ መቼም ቢሆን አላደርገውም። አዩ እየነገርኩሽ ነው። ቁልፉን እራሱ አልሰጥሽም። አንቺ የምትተኚ ከኛ ጋር አዎ።
ማለት ኧረ እኔ እናቴ ማትቆጣጠረኝ በዚህ እድሜ ና እንሂድ።
እስኪ እናያለን።
ና።
ችግር የለም።
አይ ቁጭ በል ወንድሜ፣ ቆይ፣ አይ ቁጭ በል፣ እኔ እውነት ቁጭ በል በቃ። አይ ቁጭ በል።
ጠላት አደረገችኝ።
አይደለም፣ እኔ ለምን ታውቃለህ? ሰውየው ጋር ማለት ነው። ሰውየው በጣም ይኸው አንድ ነገር እኔ እውነት በጣም አክብሬ ነው።
ነውር ነው ማለት እና ምን እንዳደርግሽ ነው የምትፈልጊው?
ሰውየው ማለት ነው ጥሩ ሰው ነው። እንደውም ማንም ሰው እሷ ሳትረዳው ቀርታ ነው እንጂ ጥሩ ሰው ነው።
አንቺ የነበርሽ እና
እሱ ሰው አግዛለሁ ብሎ ነው፣ ሰው አግዛለሁ ብሎ ነው እዚህ ውስጥ ነገር የገባ፣ ለሰው ብሎ ነው የገባ እዚህ ነገር የገባ። ገብቶሃል? አንቺ ዝም በይ ወደዛ ወደዛ። እጭ ምንድን ነው አስጨናቂ?
ምንድን ነው አባ?
አይ ይቅርታ።
Prank እያደረኳችሁ።
ምንድን ነው እንደዚህ እንትን የምትይው?
ያለ ነው ያለ ነው።
አዲ ተባብራችሁ ካሜራ አስቀምጣል እንጂ እንዳመጣት እህትህ ናት። ለዚህ ያደረገች።
ተው በቃ በቃ።
እንዴ አንተ ደፍተኝ ነበረ እኮ፣ ልደፍብኝ ነው አሁን።
ምን ማለት ነው? አይ
ኧረ በፈጠረሽ ተይ እንዴ፣ prank ነው እውነት እውነት። ቁጭ በል።
Prank ነው ማለት ምን?
ወንድሜ ነው ማርያም።
ምን ወንድም ነው የማያውቀው ወንድም?
እውነት የአጎቴ ልጅ ነው። እግዚአብሔር ምስክር።
አይ የአጎቴ ልጅ ምናምን እንደዚህ ብሎ እንደዚህ።
እግዚአብሔር ብዬሽ
ህይወትን ልጥራት፣ ህይወትን ልጥራት ታውቀዋለች።
ማርያም ታውቋለች።
ተይ።
ማርያምን።
ይቅርታ ግን ወንድሜ እውነት እኔ
ችግር የለውም አባ። ኧረ ግድ የለም አብሽር፣ normal ነው።
አይ እኔ በ prank ስም የአጎቴ ልጅ ነው ምናምን ብለሽ እንደዚህ ልትገቢ እንዳይሆን።
ጥሩ ጓደኞች አለኝ ላስታውቅ እስኪ። በ prank ላይ ነው እንግዲህ ያለውን ነገር ግልጽ ነው። ቤተሰብ ነኝ። Normally ያው እንመሳሰላለን እንደምታየው ጥቁሮች ነን፣
ሲጀምር ደማችን አለ።
Black diamond ኦች ነን።
ወደ ብያችን።
እንዳይመታኝ አደራሽን።
አይ
Normal።
ወይኔ ፍግም አደረገኝ እኮ እንጂ።
አንቺ ትላለች እንደ እኔ ራሱ ደግሞሽ ነበር እውነት።
ልደፉኝ ነው እንደ ለሁለት።
አይ አይደለም፣ እኔ ራሷን አልተዋጠልኝም። አየሁ በዚህ ሰዓት አይቼውም አላውቅም ወንድሜ በዚህ ሰዓት ምን ያደርግ ነው እንዴ?
ያው ግድ የለም ሰው እንግዲህ በጨዋታ ብላ ነው በዛው ነው በጥሩ በጨዋታ እንታወቅ በሳቅ ብላ ነው። ነገር የለም። ቤተሰብም ሳይጨናነቅ ቀለል ነው። አይዞህ አይዞህ ውሃ ስጣት። አሁን እሷ ትጠጣ በተራዋ።
አሁን መሄድ ትችያለሽ።
ቁልፉ ተሰጠን።
አይ እኔ በዚህ የአጎት ልጅ ነው ብዬ ይዤ ልወጣ ነው። አሁንም ቁልፍ
ሰላም።
ቁጭ ውረጅና፣ እውነት ይቅርታ prank ላድርጋችሁ ብዬ ነው። የሁለት ልጆች አባት ነው። እግዚአብሔር ብዙ ራሱ ያውቋል። ማርያም።
ልደውል?
እንዲ ደውል።
ለብዙ ልደውል?
ደውል፣ ግን ያው ሌላ ወሬ አታውራ።
ይቅርታ ወንድሜ።
ችግር የለም normal ያለ ነው እንግዲህ።
አይ እንግዲህ
እኔንስ ይቅርታ አትለኝም?
አለመመታታችን አንቺ ደግሞ ይቅርታ ጠይቂያቸው።
ገፈታተርከኝ እኮ። እሺ ይቅርታ፣ እኔ ይቅርታ በትልቁ።
ያስደነገጥሻችን ቤተሰቡን በጠበጥሽ እኮ።
ምን ተሰማችሁ? እውነት?
Normal normal አይደለም፣ abnormal አድርጎ የነበር ለትንሽ ደቂቃ።
ያበሳጫል አውቃለሁኝ።
እ?
እባክሽ ዝም በይ አውቃለሁ። እኛ ትበይ ደግሞ አፍሽን ሞልተሽ።
እ? እንዴ በቃ ይቅርታ።
ደንግጦ እንደሚያውቅ ሰው።
በቃ ይቅርታ በላይ ምን አለ እንግዲህ።
አይ ለምን ታውቂያለሽ? ማለት እንዴ በጣም እኔ ውስጤ እንትን አለ።
በቃ
እንዴ አንደኛ አይቼ አላውቅም፣ ምሽት ነው። ይኸው እንግዲህ አወጣጥሽም የሚያስከትል ነው። ኦ፣
ለማንኛውም ተመችቷችኋል?
ኧረ ተመቸ።
እንግዲህ እኔ prank ላድርጋችሁ ብዬ ነው። እህትህ ናት የተባበረችን፣ ካሜራ አዘጋጅታች ጠብቅኝ ብዬ ደወልኩላት። ይሄንን እንግዲህ እንደምትበቀለው ታውቃለሁኝ። እኔ እችልሻለሁ አድዬ፣ እኔ አለሁልሽ። እሺ እኔ ሸፍነዋለሁኝ። አንቺን prank ካደረጉሽ እኔ
ነው አይደል? እንደዚህ ይደረጋል።
እኮ
መኝታ ቤት ደብቆ እንደዚህ።
ደግሞ ተቀርቅራ ወደ መኝታ ቤት ውስጥ እኮ ነው ያለው ካሜራ ራሱ። ስለዚህ አመሰግናችኋለሁ።
ኧረ እባክሽ።
አቀባበል አድርገን
ያው ተመልካቾች ነው እንግዲህ ይቅርታ በያቸው።
ያው እውነት ይቅርታ ውድ ቤተሰብ።
አዎ፣ አትዝጊ። ቆይ አንዴ ማወራው ነገር አለ። እኔም ያው እንግዲህ በትዳር ውስጥ ያለውን ነገር እንደነበረ ሆኖ እኔ እንኳን ለቀልድ ነው የገባሁት ከእናንተ ጋር እንድንመካከል። ያው እነሱ እንግዲህ በዚህ ሰዓት ተለያይቶ መኖር በጣም ከባድ ነው እና ያው እንደ ሽማግሌ ሆነን ብናስማማችሁና ወደ ቀድሞ ህይወታችሁ ቢመለሱ በጣም መልካም ነው ብዬ አስባለሁ። እስኪ እሷም የነገረችኝ ነገር አለው ያለውን ነገር እንግዲህ መቻቻል ነው። በዚህን ሰዓት እንኳን ተለያይቶ አብሮ መኖርም አብሮ እንግዲህ ኑሮ መግፋት ባልተቻለበት ሰዓት ላይ ስለሆነ ያለ ነገር እስኪ እንነጋገርና መስመር እንዴት ብናደርግ ጥሩ ነው ብዬ አስባለሁ።
ወንድሜ ወሬውን ካመጣው ይቀር ማለት ነው። ማለት እኛ ራሱ ጠዋትም ማታ ይኸው እንግዲህ የለመድነው ነው፣ አብረን መጫወት መሳቅ ምናምን ነው እያሰብን ነው። እውነት ለመናገር ማንን እንትን እንበል፣ እህቶቿም ለፈ መጥተው ነበረ ማለት እነሱ ጋር እናቀራርብን እንደዚህ የባሰ የእነሱን እንትን በጣም ባለመረዳት ሌላ ውስጥ ይገባሉ በማለት እኛም ዝም ብለን ሆዳችን እንትን እያለ ዛሬ ነገ የእሷም ልብ እንትን ይላል እያልን እንትን እያለ ነበር።
በነገራችን ላይ ይሄ ማውራት ግን አስፈላጊ አይደለም። ታሜ ከይቅርታ ጋር የቅድሙ ውስጥ ቀልድ ነው። አሁን ወደ ቁም ነገር ስንገባ ይሄ አስፈላጊ አይደለም። ለምን መሰለክ? አሁን በቃ እኔ ራሴን ይሆናል አይደል ከጭንቀት ለማውጣት እየሞከርኩ ነው ያለሁት። ይሄን ነገር ማውራት የለብንም።
እንዴ ማለት ጭንቀት ከጭንቀት ነፃ የምትሆኝ ከባልሽ ጋር ታርቀሽ ቤትሽን ትዳርሽን ስትመሪ ነው።
ቢያንስ አይደለም።
እውነት ሌላ ውስጥ ራሱ የምንገባ ማለት ነው። አንቺ አዳምጪኝ፣ አንቺ ራሱ አዳምጪኝ፣ ስሚ።
ስማኝማ እኔ እኮ አንድም ለዚህ ነው እዚህ ቤት ማታ ማታ ራሱ በቃ አንተ ስትኖር መምጣት ማልፈልገው ስለሚጨቀጭቀኝ ነው። በቃ ገብቶሃል። እውነቴን ነው። ምን ላድርግ ታዲያ?
ያው ለአንቺ ብሎ ነው እኮ።
አይ ለእኔ ብሎ ነው። ግን አሁን አንደኛ ዲኤንኤ ማስመርመር አንችልም ብሎኛል። ስቀጥል ደግሞ የልጁን አባት ማምጣት አልችልም ብላለች። ስለዚህ ይሄ ልጅ የእሱ ቢሆን አሁን ድረስ
ይሄንን ምን አስገባሽ አንቺ? እሱ እንዴ prank ነው አለ አይደል?
ምን እንዴ prank አለ እንደ አንተ ይሄን ሁሉ ጊዜ ተወረፍ።
ኧረ ተይ እውነት እሱ የዋህ ስለሆነ ነው፣ የዋህ ስለሆነ ነው።
ኧረ ተው ተው ግን አትጫኑኝ። ተው። ማለት
ለሰው እሞታለሁ በቃ ገብቶሻል። ለሰው ስለሚሞት ነው።
እኔ አሁን
ብዙ ነገር አሳልፎ ለሰው እንትን ስለሚል ነው ያን ነገር።
አያደርግም። እስኪ አስቢው።
ኧረ ተይ ተይ ረድኤት።
ንገሪኝ።
በምሽት ሌላ ውስጥ አንግባ። ይኸው ይሄን ቁጭ ብለን ወንድሜ ወሬውን ካመጣ ይቀር ማለት ነው። ማለት እንግዲህ አንተ ያለውን ነገር እንደዚህ ዋጥ ያለ ሰው ምናምን ይዘህ እንደው እሷ የምትሰማ ከሆነ እኔ ማለት ነው እንደዚህ ላወራት ብል የሆነ ገብቶሃል መተኳኮስ ነገር ነው በቃ። እና እሷንም ይዘን እሱ ይኸው እንደምታየው ልቡ ዛንታ ነው ገብቶሃል። ለሰዎች ብሎ ነው እንግዲህ ለሰው እረዳለሁ ብሎ ነው እዚህ ውስጥ የገባ፣ በጣም የዋህ ስለሆነ ነው።
እውነት ነው። ያው እንግዲህ ዋጋ ያስከፍለናል።
አዎ ለዛ ነው እንጂ እንግዲህ ያለውን ነገር አንተም ሰው ያዝና እስኪ የሚሆነውን ነገር እሷን አንዳንድ በላትና።
አይ ተይ፣ ተረጋጊ። አንቺም ሰው የምልሽን መስማት አለብሽ።
እኔ አለመስፋት ፈልጌ አይደለም፣ ግን ደግሞ ስመጣ እንኳን ልቡን እየነፋ አንዴ ጥርስሽን ብዬ ልሄድ፣ አንዴ አናትሽን ብዬ ልሄድ ይላል። ስለዚህ ይሄ ሰው እኮ ምን ከትዳር የሚፈልግ
እና ወንድ ልጅ አይደል እንዴ ሲበሳጭ ታዲያ ቢያንቆለጳጵስሽ?
ለምን ወንድ ልጅ ቢሆን ታዲያ ምን እየጠፈጠፈኝ ሊያኖረኝ ነው እንዴ?
እንዲጠፈጥፍሽ አይደለም፣ ይቅርታ አለሽ ተመላለሰ
ይቅርታ እንደሱ ነው እንዴ? ረድ ምን ሆነሽ ነው አንቺ እንዴ? ለምንድን እንደዚህ እየደረቀ? ይቅርታ እኮ አይደለም እሱ ነገር እየፈለገ ነው የሚመጣ። ዛሬ ምን ትለኛለች፣ ነገ ምን ትለኛለች?
እሱ አቤት ያልወጣም ብሎ ቁጭ ማለት ጠፍቶት ነው እንዴ? ቤቴ ትዳር እንዳይበጠበጥ ብሎ ነው።
እኔ አከብራቸዋለሁኝ፣ ግን ይሄ ነገር መነሳት የለበትም።
እኛም እናከብርሻለን።
እሱም እየመሸበት ነው ወደ ቤቱ ልጆች አሉ።
ስለዚህ ሰውየው በውጭ ነው አይደለም ገብቶሻል። ከቤት ውስጥ ሆኖ አብራችሁ እየኖራችሁ ነው እንጂ እኛ አንቺ ስለምናከብረሽ ዝም ማለት የለብንም እንዴ። ምን ማለት ነው እ? አንቺ ልጁ እኮ ትናፍቃለች። ለሱ ለልጅቱ አታስብም እንዴ?
ልጅቷ ምን ትሆናለች?
ያለ አባት ያለ
ምን ትሆናለች አይደል? ስለሰጠሻት እሷ ነው እንዴ? ብር ወይም የሆነ ነገር ስለምትፈልገው ስለሰጠሻት ነው እንዴ? እ?
የአባት ፍቅር ያስፈልጋል።
ምን ማለት ነው? ይሄን አሁን አይደለም የምናወራው ወንድሜ፣ አሁን አይደለም ነገሩ የምናወራው።
ቢሆንም የሚባል ነገር የለም። ቁጭ በይ።
ቁጭ ብለን እንግዲህ ካለ
አዎ።
ይቅርታ እኔ ይኸውላችሁ
እናወራዋለን። አይ በቃ ይህ ሲጀመር አንቺ እንደውም ሂጅ ሂጅ ቁም ነገር እንደውም እሱ ጋር እናወራለን ያለው ሂጅ በቃ አይ ሂጅ እኔ ሂጅ በቃ ሂጅ በቃ እንዴ
እኮ ለሰብ እስኪ ቆይ፣ እኔ ቪዲዮ ልዘጋ እስኪ